የተከበራችሁ የእዮሃ ሚዲያ ቤተሰቦች፣ በሳዑዲ አረቢያ እስር ቤት በአስከፊ ሁኔታ ውስጥ የሚገኙ ኢትዮጵያውያንን በተመለከተ ዝርዝር መረጃ አሰናድተናል። አብራችሁን ቆዩ። በሳዑዲ አረቢያ ማረሚያ ቤት የሚገኙ ኢትዮጵያውያን በከባድ መከራና ስቃይ ላይ እንደሚገኙ ገልጸዋል። በርካታ ወንዶች በአንድ ክፍል ውስጥ ታጉረው የሚገኙበትና በተንቀሳቃሽ ምስል ባስተላለፉት መልእክት እንዳሉት ላለፉት 8 ወርና ከዚያ በላይ ለሆኑ ጊዜያት በዚህ እስር ቤት ውስጥ እንደሚገኙ ገልጸዋል። መላው ኢትዮጵያውያን ተባብረው ከዚህ አስከፊ እስር ቤት እንዲያስወጧቸውም ጠይቀዋል። በስራ ላይ እያለን በሳዑዲ ፖሊስ ተይዘን አሁን ባለንበት እስር ቤት ተወርውረናል የሚሉት እነዚህ ኢትዮጵያውያን ወገኖች በማረሚያ ቤቱ በቂ ምግብ እንደማይቀርብ፣ ንጽህናቸውንም ለመጠበቅ ባለመቻላቸው ምክንያት ለተላላፊ በሽታዎች መጋለጣቸውን ተናግረዋል። በእስር በቆዩበት አንድ ዓመት አካባቢ ተለዋጭ ልብስ እንኳን እንደሌላቸው ገልጸዋል። አያይዘውም ከዚህ የምድር ሲኦል መንግስት፣ የሃይማኖት አባቶች እንዲሁም በመላው ዓለም የሚገኙ ኢትዮጵያውያን ተባብረው እንዲያስወጧቸው ተማጽነዋል። ከስፍራው የሚወጡት መረጃዎች እንደሚጠቁሙት በኢትዮጵያውያኑ ላይ የጸጥታ ኃይሎችና ነዋሪዎች ከፍተኛ ወከባ፣ እስርና ዝርፊያ እንደሚያደርሱባቸው ተጠቁሟል። ድርጊቱ እየተፈጸመ ያለው የመኖሪያ ፈቃድ ባላቸውም ሆነ በሌላቸው ስደተኞች ላይ ነው ተብሏል። በሳዑዲ የተለያዩ እስር ቤቶች ውስጥ ኢትዮጵያውያን ከሰብአዊነት በወረደ መልኩ እጅግ በሚሰቀጥጥ ሁኔታ ውስጥ እንደሚገኙ ማወቅ ተችሏል። የኢትዮጵያ ቆንስላ ጽሕፈት ቤት በበኩሉ የሳዑዲ አረቢያ ሹማምንት እርምጃው የተለመደ የሳዑዲ ሕገወጦች የመለየት ስራ ነው ብለውኛል ብሏል። ሆኖም ጉዳዩን ለሚመለከተው የሳዑዲ የፖሊስና የደህንነት ተቋማት እንደሚያቀርቡ ቃል እንደገቡ የጀርመን ድምፅ ዘግቧል። የኢትዮጵያ መንግስት ከሳዑዲ በየጊዜው ዜጎችን ወደ ሀገር ቤት እየመለሰ እንደሆነ በዜና እንደሚከታተሉና አንዳንድ በሪያድ የሚገኙ ጓደኞቻቸው መመለሳቸውን ቢያውቁም ለእነሱ ግን የደረሰ አንድም የመንግስት አካል አለመኖሩን ያስረዳሉ። በሳዑዲ አረቢያ የሚገኘው ቆንስላ ወይም ኤምባሲ ምንም አይነት እንቅስቃሴ ለማድረግ አለመሞከሩንም ጠቅሰዋል። ይህንን ቪዲዮ የምትመለከቱ ኢትዮጵያውያን እባካችሁ ድረሱልን፣ በሀገር ቤት ያሉ ቤተሰቦቻችን በእኛ ምክንያት ለችግር ተዳርገዋል ሲሉ እነሱም ሆኑ ቤተሰቦቻቸው ያሉበትን አስቸጋሪ ሁኔታ ገልጸዋል። የእነዚህ ኢትዮጵያውያንን የድረሱልን ድምፅ የሰሙ በመላው ዓለም የሚገኙ የእዮሃ ሚዲያ ቤተሰቦችም ሀዘናቸውን እየገለጹና መንግስት አስፈላጊውን ድጋፍ እንዲያደርግላቸው ጥሪ እያቀረቡ ይገኛሉ። በጉዳዩ ዙሪያ ለመገናኛ ብዙሃን አስተያየታቸውን የሰጡት የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ እንዳሉት ምንም እንኳን እነዚህ ወገኖቻችን በሳዑዲ አረቢያ የገቡት በህገወጥ መንገድ ቢሆንም መንግስት የእነዚህ ዜጎቹ ሁኔታ ስለሚገደውና ስለሚያሳስበው በየሳምንቱ ቁጥራቸው በመቶዎች የሚቆጠሩ ኢትዮጵያውያን ወደ ሀገር እያስገባ ይገኛል ብለዋል። ዜጎችን የመመለሱ ስራ ራሱን የቻለ ሂደት አለው። በመጀመሪያ ኢትዮጵያውያን ለመሆናቸው ማረጋገጥ ያስፈልጋል ያሉት የውጭ ጉዳይ ሚኒስቴር ቃል አቀባዩ አንዳንድ የሌላ ሀገር ዜጎች ተደባልቀው የመምጣት አካሄድ አለ ሲሉ አብራርተዋል። ከዚህ በተጨማሪ በሪያድ የሚገኘው ቆንጽላ ጽሕፈት ቤት በማረሚያ ቤት ስለሚገኙት ኢትዮጵያውያን መረጃ የማሰባሰብ ሂደትም እያከናወነ እንደሆነ ጠቅሰዋል። በየትኛው አካባቢና የትኛው እስር ቤት እንዳሉ ማጣራት ያስፈልጋል ሲሉም ገልጸዋል። በዚህ ምክንያት የዜጎችን ወደ ሀገር መመለስ ስራው ውስብስብ ሆኗል። ይህ ማለት ግን መንግስት ምንም እየሰራ አይደለም ማለት እንዳልሆነ፣ ይልቁንም በየሳምንቱ ዜጎችን እየመለሰ እንደሚገኝ ጠቁመዋል። ከሰሞኑ የተለየ ነገር ተፈጥሯል የሚሉት አምባሳደር ዲና የመኖሪያ ፈቃድ ኖሯቸውና በህጋዊ መንገድ በሳዑዲ እየሰሩ የሚገኙ ዜጎችንም እያስፈራሩና እያስጨነቁ መሆኑን ጠቁመዋል። አሁን ያለው ሁኔታ ከሌላው ጊዜ መለየቱን የሚያነሱት አምባሳደሩ መንግስት ሁኔታዎችን ከግምት በማስገባት ከዚህ ቀደም ከነበረው በየሳምንቱ አሁን ያለው ሁኔታ ከሌላው ጊዜ መለየቱን የሚያነሱት አምባሳደሩ መንግስት ሁኔታዎችን ከግምት በማስገባት ከዚህ ቀደም ከነበረው በየሳምንቱ ዜጎችን ወደ ሀገር ቤት የመመለስ ስራውን በበለጠ በማጠናከርና ለዚሁ ስራ ብቻ የተቋቋመ ኮሚቴ ጉዳዩን በትኩረት ተከታትሎ በአንድ ጊዜ የሚመጡበትን ሁኔታ ለማከናወን እየተሰራ ነው ብለዋል። በሳዑዲ መንግስት በኩል እየቀረበ ያለው ጥያቄ ቁጥራቸው 40,000 የሚጠጋ ኢትዮጵያውያን በህገወጥ መንገድ ገብተውብኛል፣ ስለዚህ በአፋጣኝ ያስወጡልኝ በማለት ጥያቄ እያቀረቡ ነው። እኛ ደግሞ ጊዜ ይሰጠን፣ ዜጎቻችንን የመመለስ ሂደቱን አጠናክረን እንቀጥላለን የሚል ምላሽ መሰጠቱን አምባሳደሩ ተናግረዋል። ከወትሮ በተለየ የማስጨነቅ ስራው እየተከናወነ ነው ያሉት አምባሳደር ዲና ኢትዮጵያውያኑ እያሉት ያለው ትክክል ነው። እንኳን በሰው ሀገር ያለ ይቅርና በየትኛውም ሀገር በየትኛውም ሁኔታ እስር ቤት ውስጥ ስቃይ እንዳለ ለማንም ግልጽ ነው ብለዋል። ከዚህ አንጻር መንግስት ችግሩን ተረድቶ እየሰራ መሆኑን ጠቁመው መንግስት ለዜጎቹ ግድ እንደሚለው አጽንኦት ሰጥተው ተናግረዋል። እነዚህን ችግሮች ከመሰረታቸው ለመቅረፍ በኢትዮጵያ በህገወጥ መንገድ የሰዎች ዝውውር ላይ የተሰማሩ ድርጅቶችና ግለሰቦችን ለህግ በማቅረብ እንዲሁም ማህበራዊና ኢኮኖሚያዊ ችግሮችን በመቅረፍ ከእንደዚህ አይነት ሰቆቃዎች ዜጎችን ለመታደግ መሰራት ያለባቸው ጉዳዮች ናቸው። ከዚህ በተጨማሪ በውሸት ተታለው በህገወጥ መንገድ ከመሄድ እንዲቆጠቡ ትምህርት በመስጠትና በህጋዊ መንገድ ብቻ እንዲሄዱ የሚቻልበትን መንገድ ማመቻቸት የመንግስትም ሆነ የሌሎች ኃላፊነት በመሆኑ ሁሉም እንዲረባረብ ጥሪ አስተላልፈዋል።